አሁን በዚያ በምስራቅ አውሮፓ ያለው ተጨባጭ ነገር ይህ ነው። የዩክሬን ሩሲያ ተደራዳሪዎች ለሶስተኛ ጊዜ ትናንት በቱርክ ኢስታንቡል ተነጋግረዋል። የሀገራቱ ንግግርም የጦር እስረኞችን በመለዋወጥ ስምምነት ተደምድሟል። ዛሬም ግን የሩሲያ የጦር አውሮፕላኖችና ድሮኖች በኪየቭ ሰማይ ላይ አሉ። በዩክሬንም ላይ ቦምብ ከማዝነብ አልሰነፉም። ተጨባጩ ነገር የአሜሪካው ፕሬዝዳንት ዶናልድ ትራምፕ በ50 ቀናት ውስጥ ተኩስ አቁም ስምምነት እንዲፈረም የታሪፍ አለንጋ ይዘው ማስፈራራታቸው ነው። ከዚህ ውጪ ያለው ግን ተስፋ ነው። ተስፋውም ሀገራቱ የተኩስ አቁም ስምምነት እንዲያደርጉ ነው። ተኩስ አቁሙም ዘላቂ ሰላምን ለመፍጠር እንዲያስችል ነው። የዚህ መዳረሻ መንገድ ግን አሁንም ቀላል ሆኖ አልታየም። የኢስታንቡሉ ንግግር በሀገራቱ መካከል መቀራረብን ቢፈጥርም አሁንም ልዩነቶች እንዳሉ ነው። እርግጥ ነው የንግግሩ ስኬት በቅርቡ 250 የሚሆኑ የጦር እስረኞችን በሁለቱም በኩል ለመለዋወጥ ከስምምነት መደረሱ ነው። ከጥቂት ወራት በኋላም ይህ የልውውጥ ቁጥር እስከ 1200 ይደርሳል። ሁለቱ ሀገራት የተኩስ አቁም ስምምነት ላይ ለመድረስም ፍላጎት አሳይተዋል። የዩክሬኑ ተደራዳሪ ሩስቲም ኡምሮቭ።
A real ceasefire,
ትልቁ ግባችን የተኩስ አቁም ስምምነት ላይ መድረስ ነው። ይህ ደግሞ ጦርነቱን በሰላም ለመቋጨት የመጀመሪያው እርምጃ ይሆናል።
first steps toward lasting peace.
የሩሲያው ተደራዳሪ ቭላዲሚር ሚዲንስኪም ውይይታቸው ተስፋ እንዳለው አንስተዋል።
Для того, чтобы подобная встреча.
ይሁን እንጂ ልዩነቱ ግን በተኩስ አቁም ስምምነቱ ላይ ሳይሆን ተኩስ አቁሙ ለስንት ጊዜ ይዘልቃል በሚለው ላይ ይሆናል። ዩክሬን ሙሉ በሙሉና ምንም አይነት ቅድመ ሁኔታ የሌለው የተኩስ አቁም ስምምነትን ትሻለች። በሩሲያ በኩል ግን ይህ እስካሁን ተቀባይነት አላገኘም። ሞስኮ ከ24 እስከ 28 ሰዓታት ብቻ የሚቆይ ተኩስ አቁምን ለማድረግ ነው ፍላጎት ያሳየችው። ይህም በጦርነት ግንባር ያሉ ቁስለኞችና ሟቾችን ከጦር ግንባሩ ለማውጣት የሚረዳ ጊዜ ብቻ ይሆናል። የኒውዮርክ ታይምሱ ጸሐፊ አናቶሊ ኩርማኖቭ እንደሚለው የሁለቱ ሀገራት የቀጥታ ንግግር የሚደገፍ ቢሆንም አሁንም ግን ከስምምነት ሊደርሱ የሚገባቸው ዋና ጉዳዮች ላይ መቀራረብ አልታየባቸውም። ይልቁንም የዶናልድ ትራምፕ የ50 ቀናት ማስጠንቀቂያ ቀነ ገደብን ፍራቻ የጀመሩት ንግግር ይመስላል ባይ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በ50 ቀናት ውስጥ የተኩስ አቁም ስምምነት የማይደረግ ከሆነ ብለው እንደተለመደው በሩሲያ ላይ የታሪፍ ጫና እቆልላለሁ ሲሉ ማስጠንቀቃቸው ይታወሳል። ይሁን እንጂ የአልጀዚራው ጸሐፊ ኡርመን ኦሎሶቭ በዚህ አይስማማም። ከአሜሪካ ጫናና ማስፈራሪያ ይልቅ የቱርክ ዲፕሎማሲያዊ ጥረት እውቅና ሊሰጠው ይገባል ባይ ነው። የአንካራ ሰዎች በዓለም ላይ ያሉ ግጭቶች የሚፈቱባቸውን መንገዶች በማፈላለግና ፊት ለፊት እንዲነጋገሩ መደላድሉን በመፍጠር ላይ ያላቸው ዓለም አቀፍ ሚና ከፍ እያለ እንደሆነ ያስቀምጣል። የሩሲያና የዩክሬን ንግግርም የዚህ ተጨባጭ ሁኔታ ማሳያ እንደሆነም ያነሳል። የሁለቱ ሀገራት ንግግር ባለፉት ወራት በተመሳሳይ መደረጉን በማስቀመጥ ከሰሞኑም የትራምፕ ማስጠንቀቂያ ጋር እንደማይገናኝ ያስረዳል። ያም ተባለ ይህ ግን በሩሲያና በዩክሬን መካከል ያለው ጦርነትን አስቆማለሁ የሚል ህልም ይዘው ዋይት ሀውስ የገቡት ዶናልድ ትራምፕ ይህ ህልማቸው ባለፉት ወራት ህልምልም ሆኖባቸው ቆይቷል። ከዚህ በኋላ ደግሞ ህልማቸው ከህልምልም ወደ ቅዠት እንዳይሻገር ሀገራቱን በተኩስ አቁም ስምምነት ለማሰር የሚተኙ አይመስሉም። ይሁን እንጂ የስምምነቱ ስኬት በአንካራም ሆነ በዋሽንግተን፣ በዶናልድ ትራምፕም ይሁን በሬሲፕ ጣይብ ኤርዶሃን፣ በቭላዲሚር ፑቲንም ሆነ በቮሎዲሚር ዜሌንስኪ ዋናው ነገር በአካባቢው ያለው ሰላም መሆኑን የሚያምኑት የሀገራቱ ንግግር ከስኬቱ ሳይደርስ ስኬቱን ለመቀማማት የሚደረገው ጥረት ለብዙዎች ያልጣመው ጉዳይ ነው።